የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የ2014 በጀት ዓመት እቅድ አፈጻጸምን የሚያቀርቡ ይሆናል። በሕግ ማስከበር፣ በዘላቂ ሰላም ግንባታና ከአጎራባች ክልሎች ጋር የህዝብ ለህዝብ ትስስርን ማጠናከር በሚቻልበት ጉዳይ ላይ በመምከር አቅጣጫ እንደሚቀመጥም ይጠበቃል። ምክር ቤቱ በ4 ቀናት ቆይታው የ2015 በጀት ዓመት የክልሉ በጀትን ጨምሮ ልዩ ልዩ የማሻሻያ አዋጆችን፣ ሹመቶችንም ያጸድቃል ተብሎ ይጠበቃል። በስፍራው የሚገኘው ባልደረባችን ምንችል አዘዘው ተጨማሪ ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ምንችል፣ እስኪ ዛሬ የጀመረው የምክር ቤቱ ውሎ ምን ይመስላል የሚለውን ለተመልካቾች ብታደርስልን።
አመሰግናለሁ አዳነች። ዛሬ እንግዲህ የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሶስተኛ መደበኛ ጉባኤውን ነው የጀመረው። ጉባኤው ከመጀመሩ በፊት በኢትዮጵያ በተለያዩ አካባቢዎች በተለይም ማንነትን ምክንያት በማድረግ ጭፍጨፋ ለደረሰባቸውና በህልውና ዘመቻው ለህዝቡ አንድነት፣ ለኢትዮጵያ አንድነት ሲሉ ህይወታቸውንና አካላቸውን ለገበሩ ወገኖቻችን የህሊና ጸሎት በማድረግ ነበር የተጀመረው። በምክር ቤቱ የመክፈቻ ንግግር ያደረጉት አፈ ጉባኤዋ ወይዘሮ ፋንቱ ተስፋዬ በመግቢያቸው እንደተናገሩት ኢትዮጵያ እንግዲህ በአሁኑ ሰዓት በተለያዩ ፈተናዎች ውስጥ ነው የምትገኘው። ይህንን ፈተና ለመሻገር መንግስትም ህዝብን በትብብር የተለያዩ ስራዎችን እየሰሩ ነው። በተለይም ህግን የማስከበር ስራን እየሰራ ነውና ህዝቡ ደግሞ ይህን ህግ የማስከበር ስራ አጠናክሮ መቀጠል እንዳለበትና ከህዝቡ ጎን እንደሆነም በአብዛኛው ህዝብም እየደገፈው እንደሚገኝ ነው በመክፈቻው ያነሱት። ከዚህ ጋር ተያይዞ እንግዲህ ኢትዮጵያ ካላት ጠንካራ መንግስት የመመስረት እንዲሁም ደግሞ ጠንካራ ሀገር ከመመስረት ጋር ጂኦፖለቲካ ሁኔታዎችንም ምክንያት በማድረግ የተለያዩ የውጭ ሀገር ጠላቶች ሁሉ ሳይቀሩ ትኩረትን እየሳበች የምትገኝና እሷንም የውስጥ አንድነቷ የተረጋጋ እንዲሆን በሀገር ውስጥ የሚገኙ ባንዳዎችን ድጋፍ በማድረግ የተለያዩ ስራዎችን እየሰሩ ይገኛሉ። በተለይም ዘርና ሃይማኖትን ሽፋን በማድረግ የተለያዩ ስራዎችን እየሰሩ የሚገኙ በተለይም ህዝቡን ከህዝብ ጋር በማገጨት የሚሰሩ አሉና ይህንን መታገል እንዳለብን አጠናክረን መቀጠል እንዳለባቸው ነው በስፋት ያነሱት። አብዛኛው ህዝብ ደግሞ ቀደም ሲል እንዳልኩሽ አዳነች ይህንን ህግ የማስከበር ዘመቻ አጠናክሮ እንዲቀጠል ከመንግስት ጎን እንደሆነም በስፋት ሙሉ በሙሉ እየደገፈው እንደሚገኝ ነው ያነሱት። በአሁኑ ሰዓት እንግዲህ በተሳሳተ ትርክት በተለይም የአማራ ህዝብ በተለያዩ አካባቢዎች በሚሰራው ስራ በሀብቱም እንዳይጠቀም እንዲሁም ደግሞ በተለያዩ አካባቢዎች ተንቀሳቅሶ እንዳይሰራም የተለያዩ ጥቃቶች እየደረሱበት ነው የሚገኙና በተለይም የህወሓት የሽብር ቡድን በክልሉ ዘልቆ ከገባ በኋላ ከደረሰበት ትንኮሳና አጠቃላይ ውድመት ጋር ተያይዞ የተለያዩ ፈተናዎች ውስጥ ነው የሚገኘውና ይህን ህዝብ ለመታደግ አሁን ላይ እየገጠመ ከሚገኝ የኑሮ ውድነት ጋር ተዳምሮ ሁላችንም በተለይም ስራ አስፈጻሚዎች በትኩረት መስራት አለብን ሲሉ መልእክት አስተላልፈዋል። ከሳቸው መልእክት በኋላ እንግዲህ የአማራ ክልል ምክር ቤት የተለያዩ አጀንዳዎችን ካጸደቀ በኋላ የክልሉ ርዕሰ መስተዳደር የ2011 የ2014 በጀት ዓመት የ11 ወራት የመልካም አስተዳደርና የልማት እቅዶችን ሪፖርት አፈጻጸም ሪፖርትን አቅርበዋል። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እንግዲህ በሪፖርታቸው እንዳነሱት ቀደም ሲል ያልኩት የህወሓት የሽብር ቡድን በክልሉና በተለያዩ ክልሎች በፈጸመው ወረራ በተለይም ደግሞ ያደረሰው መጠነ ሰፊ ጥቃት አለ። ከዚህ ጋር ተያይዞ ሰብአዊ ቀውስ አለ። ይህንን ቀውስም ለመታደግ መንግስት የተለያዩ አማራጮችን ሲወስድ ቆይቷል። በተለይም ደግሞ የሀገር መከላከያ ሰራዊትን በማስተባበር የተለያዩ ክልሎች የሚኒሻዎች፣ ልዩ ኃይሎች እንዲሁም ደግሞ ፋኖ ጋር በመሆን መጠነ ሰፊ የሆነ መከላከልና መልሶ የማጥቃት በመውሰድ በአሁኑ ሰዓት የተረጋጋ ቢሆንም በተለይም በክልሉ የተለያዩ አካባቢዎች ወረዳዎችና ቀበሌዎች በወረራ እንደተያዙ ነጻ ያልወጡ አካባቢዎች መኖራቸውን በሪፖርታቸው አንስተዋል። እንግዲህ በወረራ ከተያዘ በኋላ ክልሉ መልሶ ለማረጋጋት የህዝቡ ሰፊ የሆነ ጥያቄ ነበር። ከነዚህ ጥያቄዎች መካከል በተለይም በተለያዩ አካባቢዎች ዘረፋዎች ይካሄዱ ነበር። እነዚህን ዘረፋዎች ለማስቆም ከዚያ ጋር ተያይዞ መኪና በማስቆም በአካባቢው ደግሞ እረፍት የሚነሳ አባካኝነት ያለው የጥይት ተኩስ በስፋት ይስተዋል ነበር። ይህንንም ለማስቆም መንግስት መጠነ ሰፊ ዘመቻ አካሂዶ ነበር። በዚህም ዘመቻ በአጠቃላይ በክልሉ 10,958 የሚሆኑ ተጠርጣሪዎች በተለያዩ ወንጀሎች ተይዘው በፍርድ ቤት ጉዳያቸው ሲታይ ቆይቶ ከነዚህ ውስጥ እንግዲህ ወደ 3,000 በላይ የሚሆኑ ተጠርጣሪዎች ጉዳያቸው በፍርድ ከታየ በኋላ እንዲለቀቁ ተደርጓል። ሌሎች ደግሞ በህግ እንዲታይ በፍርድ ቤት ክትትል እየተደረገ እንደሚገኝ ነው የገለጹት። አሁንም የክልሉን ህዝብ የተረጋጋ ህይወት ለማስቀጠል ይህንን ሕግ የማስከበር ዘመቻ ተጠናክሮ እንደሚቀጥል ነው ያነሱት። ሌላኛው እንግዲህ ከክልሎች ጋር የተያያዘ የተለያዩ መልካም የሆኑ ግንኙነቶችን ለማጠናከር ስራዎች ሲሰሩ ነበር። በዚህም በተለይ በአፋር ክልልና በቤኒሻንጉል ጉሙዝ ክልል መካከል የተለያዩ ስራዎች ሲሰሩ ቆይተዋል። እነዚህ ስራዎችን አጠናክሮ በመቀጠል መልካም የሚባሉ ተሞክሮች የታዩበት ነውና ይህንንም መልካም ትስስር ከሌሎች ክልሎች ጋርም አጠናክረን እንቀጥላለን ማለታቸውን በሪፖርቱ አቅርበዋል። ሌላኛው እንግዲህ በወረራ ተይዞ የነበሩ አካባቢዎችን መልሶ ለማልማት የራሱ የሆነ ቢሮ ተቋቁሞ ስራዎች እየተሰሩ እንደሚገኙ ነው ያነሱት። ለዚህም የሰው ኃይል ተመድቦ ጠንካራ የሆነ እንቅስቃሴ እየተደረገ እንደሚገኝ ነው። ይህንንም አጠናክረን እንቀጥላለን ነው ያሉት። ሌላው በክልሉ የተለያዩ የኢንዱስትሪና ኢንቨስትመንት ዘርፍ ስራዎችን አጠናክሮ ለመቀጠል የተለያዩ ባለሀብቶች ወደ ክልሉ እየመጡ እንደሚገኙና ይህንንም ከጦርነት መልስ ክልሉ የበለጠ እየተነቃቃ እንደሚገኝ ነው ያነሱት። ከጦርነት በኋላ እንግዲህ በርካታ ስራዎች እየተሰሩ ነው የሚገኙ። በማዕድን ዘርፍም በክልሉ በተለያዩ ወረዳዎች የተለያዩ የማዕድን አይነቶች መገኘታቸውና በርካታ በዚህ ዘርፍ የሚሰማሩ የኢንቨስትመንት አማራጭ ያሉ ባለሀብቶችም ለመሰማራት ፈቃደኛ መሆናቸውንና ክልሉም በጸጋ እየተቀበላቸው እንደሚገኝ ነው ያነሱት። በአጠቃላይ እንግዲህ የክልሉን መልካም ጸጋዎችን በመጠቀም አጠቃላይ ክልሉን ገቢ ለማሳደግ የተለያዩ ስራዎች እየተሰሩ እንደሚገኙ ነው ያነሱት። ከነዚህ መካከል በግብርናው ዘርፍም በጤናው ዘርፍም እንዲሁም ደግሞ በሌሎች አጠቃላይ ስራዎች እየተሰሩ ይገኛሉ ነው ያሉት። እንግዲህ እሳቸው ሪፖርት በስፋት ከቀረበ በኋላ የክልሉ የምክር ቤት አባላት የተለያዩ አስተያየቶችን እየሰጡ ቆይተዋል። በግማሽ ቀን ቆይተውም የክልሉ አጠቃላይ የ2014 በጀት ዓመት የ11 ወር የእቅድ አፈጻጸም ነው የቀረበው። አዳነች፣ በዋናነት እንግዲህ በ4 ቀን ቆይተው የተለያዩ ውሳኔዎች፣ አዋጆች ይጸድቃሉ ተብሎ ይጠበቃል። የቀድሞ ጥረት ኮርፖሬት የአሁኑ ደግሞ ንጋት ኮርፖሬት አጠቃላይ ሪፖርትም ቀርቦ በዚህ ሳምንት ውይይት ይደረግበታል ተብሎ ይታሰባል። ሹመቶችም የ2015 በጀት ዓመትም በዚህ በተያያዘው ሶስተኛው መደበኛ ጉባኤ ላይ ይጸድቃል ተብሎ ይጠበቃል።
ምንይችል አዘዘው ከባህር ዳር በቀጥታ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሆንልህ።